አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በዚሁ ትምህርታችን ላይ የረሱላችን ቃል ሰለላሁ ዐለይሂ ወሰለም ምን ብሎ እንዳስተላለፉልን፣ መን ተሸባህ ቢቀውምን ፈሁወ ሚንሁም፣ ከማይመስላችሁ ቦታና ከማይመስላችሁ ሰው ጋር አትሂዱ። ለምንድን ብባል የማይመስለን ጓደኛ ከመረጠን እኛ እሱ የምሰራውን ስራና የእሱ ሱና ተከትለን እንድንሄድ ያደርገናል። ይሄ ምን ማለት ነው ብለን ብናይ፣ አሁን ለምሳሌ አንድ ጓደኛ ከምር መጠጣ ከሆነ እሱ የእሱን ፍቅር ካለን፣ የእሱ ውዴታ ካለን ለጓደኝነትም ብለን እኛም ሰላታችን ትተን ኢማናችን ይረግፋል፣ ሁሉ ነገር ይጠፋል። ከእሱ ጋር ሆነን ከምር ብንጠጣ መጠጣት እንጀምራለን ማለት ነው። ይሄ ነገር ለምን ሆናል? የሙስሊም ልጆችና የሙስሊም እህቶችና ወንድሞቻችን ጓደኝነት ለምን አንመርጥም? ጓደኝነታችን መርጠን ለምን ከሙስሊም ጋር ከሙስሊም ጓደኛ የምሰግድ፣ ኢማን አለው፣ ሰደቃ ምሰጥ፣ ዘካ የሚያወጣ እሱን ጓደኛ ብናደርግ በጣም ከኛ ተወዳጅና በጣም ከአላህ ዘንድም ተወዳጅ እንሆናለን ማለት ነው። ይሄ ማለት የነገ አኽራ በጣም ጀነት ውስጥ ማለት ነው። አንድ ሙእሚን ጓደኝነት ካለው አንዱ ጓደኛው የሙስሊም ጓደኛው እሱን አሁን ለምሳሌ ጀነት ውስጥ እያለን ጀነት ውስጥ ለመግባት ብለን አንድ ሙእሚን ጓደኛውን ትቶ አንድ ጓደኛ ትንሽ ነገር መጥፎ ነገር ሰርቶ አዛብ ብገባ፣ ያኛው ጓደኛው ጀነት ጥሩ ነገር ሰርቶ ጀነት ብገባ ያ አላህ ይለዋል። ያ አላህ፣ አዱኛ ላይ ሳለን አብረን ኢባዳ እያደረገን ይሄኛው ለአላህ ብለን ለአንተ ብለን ተዋደን እሱ እኔን ጀነት አስገብተን እንዴት እሱን አዛብ ታስገባዋለህ? እሱ ጀነት ካልገባ እኔም ጀነት ውስጥ አልገባም እሱ ጋር ከእሱ ጋር ካልሆነ በስተቀር ይለዋል። አላህም ይላል በቃ ፍቅራችሁ እውነት ነውና ለአላህ ብላችሁ ስለተዋደዳችሁ እኔ ጀነትን መርጬላችኋለሁ፣ እናንተ ጀነት ግቡ ና አንጡት። እሱም አንድ ሰው ጀነት ገብቶ ወደ አዛብ መግባት ስለማይቻል አዛብ ውስጥ ያለውን ጓደኛውን ወደ ጀነት አምጡለት ይላል አላህ ሱብሓነሁ ወተዓላ። እና የሆነ ነገር ላይ አሪፍ ሙእሚን፣ ጥሩ ሙእሚን ማለት ወቀሊሉን ሚን ዒባዲየ ሸኩር ምን ማለት ነው? ኢባዳ የሚሰሩት ሙእሚኖች በጣም ትንሽ ናቸው ይላል ቁርአኑ። ምን ማለት ነው? እንደዚህ ማለት ታዲያ ብዛታችን መጥፎ ነገር ምሰራ ሰውንን ማለት ነው? እንዴት እንደዚህ ይባላል? እንዴት እንደዚህ ይሆናል ብለን ካየን አሁን ለምሳሌ ከኛ ራሱ አሁን ረመዳን ስደርስ ሁሉም ሰው ወደ መስጂድ መስጂዱ ሞልቶ በሌላው ረመዳን ጊዜ ሌላ ማለት ነው። ረመዳን ባይደርስበት ጊዜ ረመዳን ሳይደርስ ምን አረጋሉ? ሁሉም ሰው ከረመዳን በፊት መስጂድ ጁማ ሲሰገድ ራሱ አንዳንድ መስጂዶች ሶስት ሰፋ ሁለት ሰፋ የሚሰግዱትም አሉ። ይሄ ለምን ሆናል? መሆን የለበትም። ረመዳን ስደርስ አሁን ለምሳሌ እዩት፣ በሶስትና በሁለት ጀማ እንደዚህ የሚሰግዱት ረመዳን ስደርስ ደግሞ ሰፋው ሞልቶ ግቢው ራሱ ሞልቶ ይሰግዳል። ረመዳን ከወጣ ግን እዛ ነው ኢድ ቦታ ረመዳኑን ጥሎት እንደመጡ ኢባዳቸውን ረመዳን እዛ ኢድ ቦታ ጥሎት እንደመጡ የሚመስል ነገር እዛው ጥሎ የት ይመጣሉ። ለምን ቤት ከገቡት ለምን አይሰግዱም? ኢባዳ ለምን አያዛልቁም? ምን ይመስላል ይሄ? ሸይጣን ስለታሰረ በረመዳን ጊዜ ሸይጣን ስለታሰረ መተን ለምን ይታሰራል ብለን የመጠን ያስመስልናል። ይሄ መሆን የለበትም። አሁን ለምሳሌ አንድ ሙእሚን አንድ ኢባዳ መስራት በጣም ይከብዳል። ደግሞ ቀልባችንን እና ቁዋ እንዲኖረን የአላህ ቁዋን እንዲሰጠን መለመን አለብን። ረመዳን ውስጥ ራሱ ዱዓ በጣም ማድረግ አለብን። አላህ ከኛ መወደው ኢባዳ ምሰራ ነው እና አንድ ሙእሚን ብለን ኢባዳችን መቀበል የረመዳን ዱዓችን እና ኢባዳችን መቀበል በምን እናያለን ብለን ስናየው አንድ ኢባዳ እየሰራ ይሄ ረመዳን አውጥቶ ቀጣው ረመዳን ይመጣበታል። እንደዛ እንድንሆን ደግሞ በጣም አላህን ጓግተን ልባችንን ይዘን ራሳችን አቆመን በእስትቃማ ኢባዳ ማድረግ አለብን ማለት ነው። ለዛሬው በዚቹ ላይ እናቆማለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።